ሰላም ጤና ይስጥልኝ ውድ የዚህ ቻናል ቤተሰቦች፣ እንዴት ናችሁልን? ለዛሬ ይዘንላችሁ የመጣን ረጃጅም የሆኑ live ኦች የአንድ ቀን ሊሆን ይችላሉ፣ የ2 ቀን፣ የ3 ቀን፣ የሳምንት፣ የወር፣ አመትም ይቆያሉና እንዴት እንደሚሰሩ፣ ጥቅማቸው፣ ጉዳታቸው እያንዳንዱ እያብራራንላችሁ እንሄዳለን። እኛ የሰራናቸው አሉ፣ የ18 ሰዓት፣ የ42 ሰዓት፣ የ48 ሰዓት፣ የ56 ሰዓት የሰራናቸው አሉ። ወደ ቀን ስንቀይራቸው አንድ ቀን፣ አንድ ቀን ተኩል እና ከ2 ቀን በላይ የሰራናቸው አሉ። እያንዳንዱ ስንሰራ link ኣቸው ከ YouTube ጋር እየሰጠናቸው ስንናበብ ነበረና ምንድነው ጥቅሙ፣ ምንድነው ጉዳቱ፣ ለማንስ ይጠቅማል የሚል እያንዳንዱ እናያለን። ይህ በርከት ያለ ቀናት የሚሰሩልን ብዙ app ኦች አሉ፣ ብዙ app ኦች አሉ። እኛ ካየናቸው OBS ተመራጭ ነው። በጣም ለአጠቃቀም ቀላል ነው። እንደምታዩት የፈለጋችሁት ነገር ማስገባት ትችላላችሁ። በስሩ የሚሄዱ ጽሁፎች ሊሆን ይችላል። የፈለጋችሁት ቪዲዮዎች ቁጭ ቁጭ ማድረግ ትችላላችሁ እንደምታዩት ማለት ነው። እኛ ዝም ብለን ለሙከራ ነው ያደረግነው እና OBS በጣም ተመራጭ application ነው ወይም ሶፍትዌር ነው እንላችኋለን ማለት ነው። በመቀጠል ዋና ዋና ጥቅሙ ምንድን ነው የሚለው፣ ዋና ዋና ጥቅሙ ምንድን ነው የሚለው አለፍ አለፍ እያልን እናያለን። በመጀመሪያ ካሜራ ወይም CCTV ካሜራዎች አሉ አይደል? እነሱ በመጥመድ የምንፈልገው ቦታ ለምሳሌ ቤታችን ሊሆን ይችላል፣ የፈለገው ነገር ይሁን፣ ያን በመጥመድ ለተከታታይ ሳምንታት፣ ወራት እና የሚቆይበት ጊዜ መፍጠር እንችላለን ማለት ነው። መፍጠር እንችላለን። ካሜራዎች ከ YouTube ጋር ቀጥታ በማገናኘት ሰው እንዲያየው ማድረግ እንችላለን ማለት ነው። ስንቀጥል ደግሞ ተከታታይ ይዘት ያላቸው ትምህርቶች፣ ቴክኖሎጂ ሊሆን ይችላል፣ የፈለገው ተከታታይ እነዛ ቪዲዮዎች live ሳይሆኑ ቪዲዮ ይጫኑና ከዛ በኋላ ለሰው ማቅረብ እንችላለን። ተከታታይ ዝም ብሎ ትምህርታዊ የሆኑ ነገሮች ማለት ነው። በመቀጠል አይታችሁ ከሆነ የማያቋርጡ ዜናዎች አሉ። የማያቋርጡ ትኩስ ትኩስ ዜና ይዘው የሚመጡ አሉ። ከዛም ከዛም ከተለያየ site ኦች ይሆናሉ፣ ከተለያየ አገራት። ያም በተከታታይ እንትን live ለሚሰሩ ሰዎች በጣም ይጠቅማል ማለት ነው። ስንቀጥል ደግሞ ሃይማኖታዊ ዝግጅቶች፣ በዓሎች ለቀናት ለረጃጅም ሰዓታት የሚቆዩ ካሉ ይህን live መጠቀም እንችላለን። የተቀረጸ ከሆነ ደግሞ እንዳለ ለማስመሰልም እንችላለን፣ ወይም live ቀጥታ መግባትም እንችላለን። ረጃጅም ውይይቶች፣ ረጃጅም ኮንፈረንሶች ሊሆን ይችላሉ። የማያቋርጡ ከ10 ሰዓት ከ20 ሰዓት የሚቆይ ይኖራሉ። ማለት የተቀያየረ ሰው የሚወያየው ነገር አለ ማለት ነው እና ለእነዚህ በጣም ጥቅም አላቸው። ትንሽዬ ጉዳት አለው። ያ ጉዳት ምንድን ነው የሚለው ነገር ምንድን ነው? በመሀል በመሀል እያየነው እንሄዳለን ማለት ነው። እስኪ እንቀጥል። ለምሳሌ እኛ ከገባንባቸው ዩት 58 ሰዓት ይላል ታች፣ የ15 ሰዓት ገብተናል። Boundary ው 12 ነው የሚለው YouTube። 15፣ 16፣ 17 ሰዓት ብትቆዩ ሌሎቹን ቆርጦ 12ቶቹ ግን ይሰራሉ። ብትከፍቱት ይሰራል። Boundary 2 3 ሰዓት ሰጥቷል። Boundary ከ12 ሰዓት በኋላ ትንሽ ብታሳልፉ sharp አይደለም YouTube፣ fair ነው by the way። በጣም ከረዘመ ግን ምንድን ነው እንዳልኳችሁ ቅድም ለሌላ ለሌላ ስራዎች ትጠቀሙበታላችሁ እንጂ ለዛ ሰዓት ብሩ ምንድን ነው፣ view ምንድን ነው፣ እያንዳንዱ እያየን እንሄዳለን ማለት ነው። ለምሳሌ ይህኛው ልክፈተው፣ የ15 ሰዓት ነው። 15 ሰዓት ሰጥቶኛል። የሚቆረጡ 3 ሰዓት ቆርጦ 12 ሰዓት ሰጥቶናል። ለሙከራ ነው የለቀቅነው ማለት ነው። ይሄኛው እዩት፣ እንደምታዩት 15 ሰዓት ይላል እግርጌው ላይ። ስትከፍቱት ደግሞ sharp 15 43 ከ46 ሰከንድ ይላል ምልክት ካደረግኩበት። ልክ play ስለው ግን አውቶማቲክ 12 ሰዓት አደረገው። 12 ሰዓት ሌሎቹን ይቆርጣቸዋል፣ አያሳያቸውም። 12 ሰዓቶቹ ግን የትኞቹ ናቸው? ወደ መጨረሻ አካባቢ ያሉት ሰዓታት ከ15ቱ የመጀመሪያ 3 ሰዓት የነበር ይቆርጥና የመጨረሻዎቹ ያሳያል። እና 14 ሰዓት፣ 15 ሰዓት፣ 16 ሰዓት ለምትገቡ 12 ሰዓት ይሰጣቸዋል ማለት ነው። እና ለ monetize ብቁ ነው፣ ችግር የለም ብለውና ሌላው ይቆርጠዋል። ምንም ችግር የለውም። ችግሩ ምንድን ነው? ከ6 ሰዓት በላይ የሆነ edit አይሆንም ማለት ነው። እና እንደምታዩት 11 ሰዓት ከ59 ደቂቃ ከ59 ሰከንድ ይላል ማለት ነው። እኛ live ገብተን ነበረ። አይታችሁ ከሆነ 44 ሰዓት ገብተናል። 44 ሰዓት ማለት almost 2 ቀን ድፍን ገብተን ነበር live ማለት ነው። እና ምንድን ነው ያገኘነው፣ ምንድን ነው ያጣነው፣ እያንዳንዱ እያብራራሁላችሁ እሄዳለሁ ማለት ነው። እንደምታዩት 1.4 K ወይም 1380 view አይቶታል በ42 ሰዓታት ውስጥ ማለት ነው። የሰጠን ሰዓት 41 ሰዓት ሰጥቶናል። 41 ሰዓት ሰጥቶናል። Almost ትልቅ ሰዓት ነው። Subscribe ያገኘነው በዚህ 8 subscribe አግኝተናል። በዚህ ቆይታችን ደግሞ ያገኘነው ምንድን ነው? $1 አግኝተናል። ምልክት ያደረኩበት እዩት፣ አስተውሉ። ከዚህ በኋላ አንድ ነገር ምነግራችሁ ምንድን ነው፣ ቪዲዮ save አይደለም፣ save አልተደረገም። እኛ ጋር ቻናልም ይታያል እንጂ save አልሆነም፣ save አልሆነም። ተንጠልጥሎ ነው ያለ ዩቱብ ጋር ማለት ነው። ለምን ቪዲዮ አይከፍትም? አይ ቪዲዮ ካጠፋ ነው ምን ይሆናል ብሎ ጥያቄ ደግሞ መጠየቅ ትችላላችሁ። የሚገባ ነው። ቪዲዮ ካልታየ ምን ያደርጋል ብላችሁ ካጠፋችሁት watch hour ኣችሁ ይቀንሳል፣ view ኣችሁ ይቀንሳል። Subscribe እና ብሩ ግን እንዳለ ቻናላችሁ አለ። Subscribe ያገኛችሁት እንዳለ ነው፣ ብራችሁ ደግሞ እንዳለ ነው። አታጡት። ዝም ካላችሁ ደግሞ ቻናላችሁ ነው የሚሸከመው፣ መተው ትችላላችሁ። እነሱ ጋር ያገኘነው ባደረግነው ጥናት እነሱ ጋር ነው ስንሰጣቸው የሚያክል ብር አገኘ፣ የሚያክል subscribe አገኘ ይላሉ። እኛ ጋር ቻናል ደግሞ እየተከታተሉ ነው። በጣም ነው የማመሰግናቸው። በዚህ አጋጣሚ ሳይሰለቹ እየተጻጻፍኩኝ ከእነሱ ጋር እንደዚህ በኢሜይልም እነሱ link ኡን ሰጥተናቸዋል። እያንዳንዱ by the way open ናቸው። ከእነሱ ጋር ከተቃረባቸው open ነው፣ ምንም ችግር የላቸውም። እና ቪዲዮን ካጠፋሁት view ና ሰዓት ነው ማጣው፣ subscribe እና ብሬ እንዳለ ነው ማለት ነው፣ እንዳለ ነው። ሌላ ከእነሱ ያገኘሁት information ምንድን ነው? ስንለዋወጥ ማለት ነው። ያው ነግሬያቸዋለሁ። 12 ሰዓት ብቻ ነው save ማድረግ የሚችለው። 12 ራሱ ተቀራራቢ ከ13፣ 14፣ 15 ሰዓታት ከቆያችሁ ወደ ታች ያወርዷል። በርከት ያለ ሰዓታትና ቀናት ከቆያችሁ ግን ቪዲዮውን አይከፍትም ማለት ነው። ግን ሌሎቹ ጥቅማ ጥቅም ታገኛላችሁ፣ ሰዓት ታገኛላችሁ፣ view ታገኛላችሁ፣ ብር ታገኛላችሁ ማለት ነው። እነሱ ጋር አንድ ጥሩ ነገር ያገኘሁት በስተመጨረሻ ምንድን ነው፣ ቪዲዮውን ረዘም ያለ ለቀናት ለምናምን የምትቆይ ከሆነ record ታደርገውና record screen recorder በድምፅ ታደርጉትና እዛ ያለው record አድርጋችሁ save አድርጋችሁ መጫን ትችላላችሁ። መጫን እስከ 12 ሰዓት ቪዲዮ መጫን ትችላላችሁ። በዛም እያስተላለፋችሁ record ያደረጋችሁ ተመልሳችሁ መጫን ትችላላችሁ። ለምን ያኛው አይታይም፣ ይሄኛው መጫን ትችላላችሁ። የአንድ ሰዓት የሁለት ሰዓት እየቆራረጣችሁ ጥሩ ጥበብ ነው። እኔ ጥሩ ጥበብ ነው ማለት ነው። እና እንደዛ ማድረግ ትችላላችሁ ማለት ነው። Screen recorder እኔ concept ኡና idea ው ነው የምነግራችሁ እንጂ ራሳችሁ interpret አድርጋችሁ እኔ የምናገረው መጠቀም ትችላላችሁ ማለት ነው። በመቀጠል አንድ ነገር የምነግራችሁ live እያላችሁ comment pin አድርጋችሁ ምርጫ እንደዚህ ታደርጋላችሁ አይደል? Poll ማለት vote ወይም ምርጫ ማለት ነው። የፈለጋችሁ ጥያቄ ጠይቃችሁ ምርጫ ማሰባሰብ ምናምን ትችላላችሁ። ያ ማሰባሰብ የምትችሉት ምንድን ነው? ለ24 ሰዓት ብቻ ነው። ከ24 ሰዓት በኋላ አውቶማቲክ ራሱ ምን ያደርጋል? ይዘጋል። ውጤቱን ቁጭ ያደርግላችኋል እንደዚህ ማለት ነው። እና ከ24 ሰዓት በኋላ አይሰራም። ቪዲዮ ይቀጥላል፣ live ኣችሁ ይቀጥላል። ወይም ሁለተኛ vote ታደርጋላችሁ። ድምፅ መስጠት የሚችለው ሰው ለ24 ሰዓት ብቻ ነው። ከ24 ሰዓት በኋላ አውቶማቲኩ ዘግቶ ውጤቱን ይነግራችኋል። አይጠፋም፣ እዛ ላይ display ያደርግላችኋል ማለት ነው። እንግዲህ ባጭሩ ይመስላል። የምትፈልጉት መረጃ ካለ በዚህ ዙሪያ ማለት ነው፣ መረጃ የምትፈልጉት ነገር ካለ በዚህ ኢሜል አግኙን። በደንብ አድርገን ልናብራራላችሁ እንችላለን።
እስካሁን እንዳያችሁት ይመስላል። እንደወደዳችሁት ተስፋ እናደርጋለን። ለሌሎች ሰዎችም እንዲደርስ share በማድረግ ተባበሩን። በቀጣይ በሌላ ፕሮግራም እስክንገናኝ bye bye።